የተደረገልኝ ነገር ከብዙ ጥቂቱ ነው የምናገረው። እግዚአብሔር ብዙ ነገር አድርጎልኛል። እሱም ዘይት ከዚህ ቦታ ዘንደን ነበር። እግዚአብሔር በዛ ዘይት ላይ ታላቅና ድንቅ ነገር በጅማ ከተማ ላይ አድርጎልኛል።
ከዚህ anointing oil ወስዳችሁ ነበር?
አዎ። ከዛ በኋላ የሞተ የተገነዘ አበቃላት ተብሎ ቤተሰብ ገንዞ እንዲያው ሙስሊሞች ምናምን ነበሩ በዛ ቦታ ላይ። ይሄ ሰውዬ በሞተ ሰው ላይ ያሾፋል እንዳል የኔ ጌታ ሙታንን ያነሳል አልኩኝ።
አሜን።
ሃሌሉያ። ከዛ በኋላ ወዲያው ልጅቷን ከንፈሯን ቀባው፣ ግንባሯን ቀባዋት፣ አይኗን ቦግ አደረገች። ተገንዟል። ውሃ ጠቅላላ ድንኳን እየተተከለ ነው አዎ፣ እለቱ ላይ ወዲያው ከ church ነበር ህዝቡ ወጥቶ ወደዛ ቦታ የገባው።
ለለቅሶ።
እግዚአብሔር በዛ ዘይት የተነሳ በጣም ከተማይቷን አነጋገራት። ያውም በዛ ቦታ ላይ በእስልምና የምታወቅ አሰንዳቦ ከተማ ነው የሚባለው በጅማ ዞን ውስጥ። እግዚአብሔር እነሱን አንደበታቸውን አስይዘው ለካ ኢየሱስ ድንቅ ነገር ያደርጋል አሉ። እኔም አዎ አልኳቸው በእምነት።
ክብር ይገባል ለኢየሱስ።
አሜን።
ውጪ ላይ ድንኳን እየቆመ ነው።
አዎ።
ለለቅሶ።
ለለቅሶ አጠቃላይ ዘመድ ጠቅላላ በስልክ እየተጠራ ነው። ጠቅላላ ከሆሳና እየተጠራ ነው። ከሌላ ከጢሮ አፈታ ከዲምቱ ከሚባልበት አካባቢ እየተጠራ ነው። አጠቃላይ ሰው ተሰብስቦ ሲጨናነቅ እግዚአብሔርን በእምነት ያላሳፈረኝ ጌታ፣ ከዚህ የሄድኩት ጌታ አላሳፈረኝም።
አሜን።
በዘይቱ ላይ የእግዚአብሔር ኃይል አለ።
አሜን።
ለሚያምን ሰው ሃሌሉያ። ሽባም ጠቅላላ አሁን በቤቴ ውስጥ ወይን አለ፣ ባለቤቴም እዚህ አለች። በቅርብ ቀን በዚህ እስላሞች አረፋ ዕለት መርዝ አበሉ ቤተሰብ ጠቅላላ ሰብስበው። ካለኝ ባህሪ ወንጌልን ከመመስከር ወደ ኋላ አልልም። እኔንም ባለቤቴንም ሁለት ወንድ ልጆች አሉኝ፣ መርዝ አበሉን። እኔም አመንኩኝ። ዘይት እሷን ደቡብ አፍሪካ ለአገልግሎት በሄድክ ሰዓት በእምነት ላኩኝ። ዘይቱ አልቆ ነበር። እሷም ቤተሰብ ይዛ መጣች፣ ተፈወሰች። እሷም እኔም ተፈወስኩኝ።
ነፃ ወጣች።
በአሰንዳቦ ከተማ ላይ እግዚአብሔር በዚህ ዘይት የተነሳ ድንቅና ተአምር እያደረገ ነው።
እንኳን ደስ አለ።
አሜን።
ተባረክ።
እግዚአብሔር ያደረገልኝ ብዙ ነገር ነው። ግን ከሆነልኝ በ Christ Army የሆነልኝ ነገር ቢኖር ከዚህ ባለፈው anointing oil ይዤ ገብቼ ብዙ ሳልቆይ እንደ እባጭ ነገር ቂጤ ላይ ወጣ እና ዛሬ ነገ ይፈነዳል እንትን ያወጣል እያልኩኝ ስጠብቀው ጭራሽ መቀመጥ እስኪያቅተኝ ድረስ ሆነ። ሐኪም ቤት ስሄድ ደግሞ የሚቀባ ነገር አለ። እሱን ስትቀባው ወዲያው ነው አፍንጫ ያወጣና ይፈነዳል አሉኝ። እንደዛ አድርጌ ጭራሽ ስቀባው ጠዋትና ማታ ድንጋይ ሆነ፣ ተመልሶ ተጋገረ። ሞተርና መኪና ላይ መቀመጥ እስኪያቅተኝ ድረስ ቢሮም እንደዛ ገብቼ በቃ ወንበር ላይ ብዙ አልቆይም። በኋላ በመጨረሻ ላይ ባለቤቴ ትዝ አላትና anointing oil እኮ አለ ከእዩ ቦታ ያመጣሁ ብላኝ ማታ ላይ አደረገችልኝ። በማግስቱ ይገርማል፣ ማታ ነው እሷ ያደረገችልኝ። በማግስቱ ጠዋት እንደ መሰብሰቡና እንደ ግመል እንደ ምገል ነገር አደረገ። መሄድ ሁላ እስኪያቅተኝ ሆነ። ያን ቀን እንደምንም ቢሮ ደርሼ ተመለስኩኝ። በሁለተኛው ቀን ፈነዳ፣ ከውስጥ ፈነዳ። ምንም አልቆይም፣ በቃ ወዲያው ፈነዳ። ከነን የደረቀልኝ ዳንኩኝ በ anointing oil ኡ ማለት ነው።
አሁን ደህና ጤናማ ነህ።
ከነ ደህና ነኝ። ክብሩ ይስፋ።
ኢየሱስን አክብሩት በጭብጨባችሁ። አሜን።
በሁለተኛ ደግሞ ማለት ነው anointing oil ኡ የሰራልኝ ስራ አሁንም በሁለተኛ ጊዜ ደግሞ እንዲሁ የሆነ ክርስቲያን ቤታችን እኔ ቤት መጥቶ ሊያመስግን ጸሎት እያደረገልን የሆነች ሰራተኛ ነበረችኝ ቤት ከኛ ጋር የምትኖር፣ pray እያደረገልን በመሀል ያቺ ልጅ እንጨት ሆና ቀረች። CAT stance ስፖርት እንትን የምታኮነ እንደዚህ ሆና ቀረች። እሱ pray እያደረገ ማለት ነው። መንፈሱ ነው እንደዛ ያደረጋት። በኋላ ብዙ ሳያገለግለን እሷን እጅ ያዙ፣ ወደ እሷ እጃችሁን አድርጉ ብሎ ቢገጽ ምን ቢል አልጨዋለ መንፈሱ እንዲሁ አድርጎ አስቀራት። ባለቤቴ ደግሞ ባለፈው እኔን ከዛ እንትን እንዳለኝ ስለምታውቅ፣ እባጩን እንዳፈነዳ ስለምታውቅ ተንበርክካ ትንሽ ጸሎት አደረገችና anointing oil ኡን አምጥታ በእጇ ላይ አደረገችና ፊቷ ላይ ስትቀባ ወዲያው ነው ጮኻ የወደቀችው።
ወደቀ።
ወደቀ ክፉ መንፈስ።
ኢየሱስን አክብሩት። በዚህ አጋጣሚ ይህንን anointing oil ከ Christ Army Church ወስዳችሁ የምትጠቀሙ ሁሉ በሕይወታችሁ ታላቅ ታምራትና ታላቅ አስደናቂ ስራ በኢየሱስም ይሆን። አሜን ይሁንላችሁ።
ይሄ ነው። ጌታ አብዝቶ ይባርካችሁ። በመጨረሻ ላይ የምለው ነገር ቢኖር ከአንደበታችሁ በሚወጣው ቃል አምናለሁ። በሰማያዊና በምድራዊ በረከት ባርኩኝ።
በጌታ በኢየሱስም ተባረክ።
አሜን።
ለትውልድ ሁሉ በረከቱን።
አሜን።
አሜን።
እኔ የሆነልኝ ክብር ለኢየሱስ ይሁን። እኔ በጣም ለ23 ዓመት ሱሰኛ ነበርኩ በጫት በሺሻ። አንተ በቴሌቪዥን ላይ አዋጅ አውጥተህ በዚህ ውሃ ላይ ፈውስ ይሁንላችሁ፣ የጫት መንፈስ፣ የሺሻ መንፈስ፣ የመጠጥ መንፈስ ብለህ ስትል እየቃምኩ ነው።
እየቃምክ ቲቪ ታያለህ።
አዎ እየቃምኩኝ የኔ ነገር ከቆማጣ ይብሳል፣ ከሞተ ሰው ይብሳል። እግዚአብሔር ኢየሱስ ክርስቶስ አታየኝም፣ እኔ ልጆቼን አላሳድግም ብዬ አልቅሼ ያን ውሃ ጠጣው። እግዚአብሔር ድንቅ ስራ ነው ያደረገልኝ። ኢየሱስ አሁንም ይክበር።
አሜን።
ኢየሱስ ጌታ ነው።
አሜን።
በኑሮዬ ላይ በበረከቴ ላይ ከዛን ጊዜ በኋላ በረከት ቤቴ እንዳለ ገባ። ኢየሱስ ጌታ ነው።
አሜን።
ቃላት ያንሰኛል። ኢየሱስ ጌታ ነው። ኢየሱስ ያድናል።
አሜን።
23 ዓመት ያቃተኝ ሱስ አሁን አንተ እውነት ጫት ትተህ ነው ይሉኛል እዛ ሰፈር ውስጥ። ኢየሱስ ይችላል ይችላል እያልኩኝ አወራለሁ።
አሜን። ጫት ተቋረጠ።
አሁን በቃ ምንም የጫት መንፈስ ወጣ፣ የመጠጥ መንፈስ ወጣ፣ የሺሻ መንፈስ ወጣ። እቤቴ ዕቃ ነበረኝ። እቤቴ ውስጥ ዕቃ ቁጭ ብዬ ነው ማጨሰው።
ቤት ውስጥ
እቤት ውስጥ አዎ፣ እቤት ውስጥ ገዝቼ ነው እቤቴ አጨሳለሁ። ከዛ በኋላ ለልጆቼ መብላት መጠጣት አላስብም። ነጋ ማታ እየቃምኩኝ ጠዋት ላይ በምን እቅማለሁ ብዬ ነበር ማስበው። ማታ እየቃምኩ ጌታ ይክበር።
አሜን።
ኢየሱስ ክርስቶስ አዳኝ ነው።
አሁን ያ ሁሉ ጠፋ።
ምንም
ኢየሱስን አክብሩት። ተአምራትን ያደርጋል። በሱስ የታሰሩትን ይፈታል። ሃሌሉያ።
አሁን የምለው በዛች ከተማ ላይ በእኔ ላይ የሚያሾፉትን በእኔ ላይ አሁን አንተ እውነት ገንዘብ ተቀብለህ ነው እንጂ አንተ ዝም ብለህ ነው የተውከው እያሉ ያሾፉብኛል። መቀባት እፈልጋለሁ። ከተማዋን በእኔ ታሪክ ማሳየት እፈልጋለሁ። በኢየሱስ ክርስቶስ ስም በየመንገዱ ጓደኞቼን በጫት የተያዙትን እየተናገርኩኝ የኢየሱስን አዳኝነት እመሰክራለሁ።
ሃሌሉያ። ከዚህ ሰዓት ጀምሮ ከትውልድ ከቤተሰቦች ካንተ ላይ መርገምን እሰብራለሁ። የተሰበረ ይሁን፣
አሜን፣
የተሰበረ ይሁን፣ የተሰበረ ይሁን፣ የተሰበረ ይሁን።
አሜን፣ አሜን፣
ለሌሎች መፍትሄ እንድትሆን ፈውስ እንድትሆን ጸለኩኝ።
አሜን። ይችላል ኢየሱስ።
ብርሃን እንድትሆን ጸለኩኝ።
አሜን፣
አንተን ያየ ሁሉ በኢየሱስ ስም ጸልያለሁ፣ እንዲደሰት፣ እንዲስቅ፣ እንዲለወጥ ለሰዎች የመለወጫ ምክንያት እንድትሆን ጸለኩኝ።
አሜን።
እግዚአብሔር ለእኔ ትልቅ ነገር አድርጎኛል። እኔ ስራ ላይ ነኝ። እዚህ ሁል ጊዜ ለማምጣት አልችልም። እዚህ ቅርብ ነኝ፣ ሰፈር ነኝ እና ወደዚህ ለማምጣት ጊዜ አጥቼ 3 ዓመት ነው ሚስት ካገባው ወዲህ ማለት ነው። ልጅ አጥተን በጣም የተሰቃየው ነው። እዛም መሳሪያ ወስጄ ይዤ በጣም ያለቀስኩ እግዚአብሔር ጠይቃለሁ። እግዚአብሔር ሆይ መፍትሄ ስጠኝ እላለሁ።
ልጅ አልወለዳችሁም?
አልወለድንም።
እሺ።
እግዚአብሔር ጠይቀ ጠይቀ እግዚአብሔር አንድ ቀን የሆነ ልጅ ነበረ ከክፍለ ሀገር መጥቶ እሁድ ዕለት እዚህ መጥቶ አፈር ይዞ ወደ አፈር ይዞ ወደው አዎ በንጋቱ ስራ አግኝቶ ሄደ ክፍለ ሀገር።
ከዚህ ቤት
በቃ ለእኔም እግዚአብሔር ያደርገኛል ብዬ እዚች ጋር መጥቼ እዚች አንተ የምትገባው በሩ ጋር መጥቼ አዎ እዚህ በር ጋር መጥቼ ማለት ነው አፈር ወሰድኩት ይዤ ሄድኩት ማለት ነው።
Church በር መተ
አፈር ይዤ ሄጄ የእሷ ፎቶ አፈር ውስጥ ከትቼ ጥያቄ አንድ እግዚአብሔር ሆይ ልጅ ስጠኝ፣ ሁለት ልዩ ቅባት በዩ ቅባኝ፣ እግዚአብሔር ሆይ ስራ ቀይረኝ፣ እንደዚህ ብዬ አምስት ጥያቄዎች ጽፌ እግዚአብሔር ለመንኩት። እግዚአብሔር በጠየኩት ልጁ በሰባተኛ ወር ነው፣ እኔ ስምንተኛ ወር ነው ወደዚህ መጥቼ አፈር ይዤ የሄድኩት። በዘጠነኛ ወር ሚስት ረገዘች ረገዘች።
አረገዘች። መካኖች ይወልዳሉ ካመናችሁ። ሃሌሉያ።
እና እዚህ ጤና ጣቢያ ሄደን ስጠይቅ እርጉዝ ነው ተባለች። አሁን አምስተኛ ወሯ ነው።
አምስተኛ ወሯ ነው።
አዎ።
እንኳን ደስ አለ።
እንኳን አብረው ደስ አለ።
ደስ ይበል።
እኔ ካሰበ ነው የመጣሁት።
ከአሰበ?
አዎ፣ ለምስክርነት ሶስት ጊዜ መጥቻለሁ።
ተራ አልደረሰም።
ተራ አልደረሰኝም፣ አላገኘሁም፣ ተመለስኩ። አሁንም አልተውኩም፣ መጣሁ። በ2010 ነው። የእግሬ ምንም ነገር ሳይነካው እንደዚሁ አመመኝ ተረከዜ። ከዛ እንጨት እርጥብ እንጨት ሲቆረጥ እንዴት ነው የሚደርቀው? ከዛ እየደረቀ ቆዳዬ አጥንት ላይ እየተለጠፈ እየተለጠፈ ደም የለውም። እንዲህ ስትነካው ይጮሃል፣ በቃ እንደ ብረት እያለ እያለ እዚህ ደረሰ። እያለ እያለ ጉልበቴ ላይ ደረሰ ህመሙ። ከዛ ሐኪም ቤት ሂድ ሲሉኝ አይ አልሄድም፣ እኔ ቻናል እያየሁ እኔ እዚህ ነው የምሄደው እላለሁ። ከዛ ድሬዳዋ ኮንፈረንስ ነበረ። ከአሰበ ተፈሪ ወደ ድሬዳዋ የሚሄዱ ሰዎችን ፈለኩና እቺ ትንሿን oil ሰጡኝ። የክዳኗን ሩብ ሰጡኝ። እሷን ሶስት ጊዜ ቀባዋት እንደዚህ እግሬ።
እግርህን።
በሶስተኛው ቀን ወደ 35 ኪሎ ሜትር ሄድኩኝ።
በእግርህ?
በእግሬ።
እግዚአብሔርን አክብሮት።
በብትር ነው የሚሄደው። ሰው እንደዚህ ይዤ በቃ በብትር ነው ነበር የሚሄደው። 10 ወር ጫማ አልለበስኩም፣ ሽፍን ጫማ አልለብስም።
በድጋፍ።
10 ወር እንደዛ ነበር የሚሄደው። ሶስት ጊዜ ቀባሁት። በሁለተኛው ቀን ሄድኩኝ በቃ 35 ኪሎ ሜትር ያለ ሰው ድጋፍ።
ያለ ሰው ድጋፍ። እግዚአብሔርን አክብሮ። ለሚያምን ሁሉ ይቻላል።